ይቅርታ አለመጠየቅና አለመቀበል ሰይጣናዊ ባህሪ ነው እና የበለጠ እንግዲህ ያው ተሸነፉ ለህዝብ ሲሉ እናንተ ወለል ሆኑ፣ ተረገጡ። ምናልባት ተሳድባችሁ ይሆናል፣ ተዋርዳችሁ ይሆናል። ግን አሁን የበለጠ ህዝብ እንዳይዋረድ ዋጋ ክፈሉ። ብርክስዬ ውድ ወንድሜ በዚሁ አጋጣሚ ደግሜ እላለሁ ይገባሃልና እንኳን ደስ አለህ ልሌ እወድሃለሁ። Thank you፣ ወዳችኋለሁ።
አመሰግናለሁ።
ትግል ከይቅርታው በኋላ ሌላ አይነት ድጋሚ ወደኋላ እንዳንመለስ ንግስቲ፣ አሁን የሚናገርልሽ ሰው የምትፈልጊው ሰው አለ?
አይ በቃ ሰው ከዚህ በኋላ አያስፈልግም። የጀርባ
ብሬክስ ቀጥል።
ያ ሁለት ሰዎች ናቸው እንዲገቡ የፈለገች፣ ህልመኛውና ታጋሽ። ህልመኛው በጣም መልካም ሰው ነው፣ እግዚአብሔር ይባርክህ።
ሁለቱም በጣም
ታጋሽም እንደዛው በጣም ጥሩ ሰዎች ናችሁ። እግዚአብሔር ይባርካችሁ። እንዲህ አይነት አስታራቂ የሆነ ሰው ነው የሚፈለገው። እንዲህ አይነት ፍቅር የሚሰብክ ሰው ነው የሚፈለገው እና really thank you ሁለታችሁንም አመሰግናለን።
አይ በቃ አሳጥሪውና አንቺ በቃ እንዳልሽው ጀምሪላት። እሷ ደግሞ በእሷ side ቅድም የጠየቅሽውን ነገር ይቅርታ ትጠይቅሻለች። አንቺም ደግሞ ለተናገርሽው ነገር ይቅርታ ጠይቂያት።
እየተቆራረጠ ነው። እታያችኋለሁ guys?
አዎ ትታያለሽ።
እሺ። በጣም እያቆመ ማለት እንትኑ ረዥም ሰዓት ላይ ስቆም እንትን ይልብኛል። ለዛ ነው። እሺ።
ያለው ዛሬ
እሺ ሳርዬ። ይሰማል ሳሪ?
ይሰማል ይሰማል ሳርዬ።
እኔ ጋ ግን ይቆማል። እንደዚህ እየቆመ ነው።
አይሰማም?
No፣ ይሰማል ይሰማል። ሳሪ ይሰማል።
እኔ ጋ እንደዚህ stuck እያደረገኝ ስለሆነ ነው። እሺ ይቅርታ፣ ራሴ ጋር stuck እያደረገኝ ስለሆነ ነው። አሁንም በድጋሚ ደግማ ነይ ቶሎ ብላችሁ ጠርታችሁኛል፣ መጥቻለሁ። ብሬክስም ከሰማህ ሳሪም ከሰማች ይቅርታ የምጠይቀው ንግስት በራሷ ምን ብላለች? ሳሪ እኔን እንትን ብላኛለች ማለት የተናገረችው ነገር በደንብ አዳምጪ። የተናገረችው ነገር እኔ abuse ማለት እንትን ብሎኛል፣ አይምሮዬን ነክቶኛል ብላ ስላለች እሺ ለዛ እኔ ይቅርታ ጠይቃለሁ። ነገር ግን ከአንድ አይሉ ሁለት ሶስት ጊዜ የቤቴ መታ ይቅርታ እንደጠይቃት እድሉን ሰጥቼ ነው፣ ግን ኛ ስላልሆነች ነው እንጂ ብያለሁ። አሁንም ቢሆን የምንስማማው የምንነጋገረው በዚህ ነው። በደንብ አዳምጡ። እንደዚህ ያለች እንዳትሉ፣ ወደኋላ ተመለሰች እንዳትሉ። የመጀመሪያው ነገር እኔ እሷን ንግስትን በራሷ ይቅርታ ጠይቃለሁ። ምክንያቱም በተናገርኩት ነገር እሷን ጭንቅላቷን ከነካኋት፣ በመቀጠል እሷ ደግሞ ባለቤቱን በዚህ ምክንያት ስለተሰደበ እኔም ከዚህ በላይ ደግሞ እንግዲህ ማህበረሰብ እንደ ማህበረሰብ ሳይሆን ቀርቶ እንደዚህ አይነት መጥፎ ንግግር በቤቷ ተቀምጦ guest ላይ ተቀምጣ ስላሰደበችን ይቅርታ ትጠይቃለች። በዚህ ነው የምንስማማው። ከዛ ውጪ አሁንም ቢሆን እኔ እየተቆራረጠብኝ ነው guys፣ በራሴ እየተቆራረጠ ነው። ግን ለእናንተ ትሰማለሁ።
ትሰሚያለሽ?
ይሰማል። በዛ ነው በዛ ተነጋግረን ተስማምተን ምናምን ነው already። አሁን ወደ ይቅርታው ብቻ።
አዎ ብሬክስ፣ ከዚህ በኋላም እንደዚህ ነው የሚሆነው። ገባ? እንደዛ።
በቃ ሳሪ ተስማምተን ጨርሰናል። አንቺ ይቅርታ ጠይቂያት፣ እሷ ደግሞ ያልሽውን ይቅርታ ትጠይቅሻለች። ይሄ ሁሉ ቤተሰቦቿ እዚህ ያሉ በጣም ጥሩ ቤተሰቦች በእኛ ቤት ክርስትና እንትን አይልም ብለው እንትን ያደረጉት የተናገሩት እነሱ ይሄንን ሊያደርጉ ነው የመጡት የእሷ ቤተሰቦች። እና ሳርዬ አንቺ ጀምሪና ከዛ ደግሞ እሷ ይቅርታዋን ራሷ ትናገራለች።
እሺ ሳሪ ንግስት።
አንቺ ጋ ጫጫታ አለ፣ mute ታደርጊያለሽ?
አዎ በእናትሽ አሁን እኮ መጣ ወደዚህ ደግሞ አሁን በቃ የለም። አሁን እሺ ሳርዬ ተናገሩ። እኔ mute አደርገዋለሁ።
አሁንም ጫጫታ አለ አንቺ ጋር ሳርዬ።
Mute እኮ
እኔ አንድ ደቂቃ ብቻ ለሳሪ ነው። ሳሪ ይሰማል ድምፄ?
አዎ ይሰማል። እኔ ጋ ግን በጣም እየቆመ እንትን እያለ ስለነበረብኝ ነው። እሺ ይሰማል።
እኔ ብዙም ለማውራት አይደለም፣ ብዙ ነገር ቅድም ስታወሪ ብዙ ነገሮች አስተካክለሻል በንግግሮችሽ መሀል እና እንደ ህዝብ የሀዲያ ልጆችም በአንቺ አዝነዋሉ። አንቺም እኛን መፈወስ አለብሽ፣ sorry ብለሽ ጠይቀሽ፣ እሷም ደግሞ የአንቺን ማህበረሰብ sorry ትጠይቃለች። እኛ በአንቺም የተነሳ በአቾ የተነሳ ማህበረሰብ እንዲሰደብ አንፈልግም። ጨዋዎች ነን። የሁላችንም ማህበረሰብ ጨዋ ነው። ምናልባት እኛ ነን ሚዲያ ላይ ለመታወቅ follow ለማግኘት ምናምን ብለን የምናደርገው እንጂ ማህበረሰብ እንደ ማህበረሰብ የሚነካ አይደለም። ያን አውቀሽ አቾንም ይቅርታ ጠይቅ፣ የአቾንም ማህበረሰብ ይቅርታ ጠይቅ። ከዛ በመቀጠል አቾ ደግሞ አንቺንም የአንቺንም ማህበረሰብ የአንቺ የሆኑ ነገሮች ይቅርታ ትጠይቃለች። ይቅርታ የሚጠይቅ ጀግንነት ነው፣ ትልቅነት ነው። ይቅርታ ማድረግም ይሄ ሃይማኖታችንም ባህላችንም የተማርነው ይሄ ነው ከአባቶቻችን እና ይህን አድርጉ። ብዙም ጊዜ ላለመግደል በቃ ሳሪ አንቺ ቀጥይና አቾ ቀጥለ ትላለች። በዛ እንጨርሳለን፣ ሰላም እናወርዳለን። ነገ ስራ አለን ብላችሁ ትነሳላችሁ። ወሬ አለን ነገር አለን ብላችሁ ሳይሆን በጥሩ መንፈስ ተነስታችሁ ስራ ትሰራላችሁ እና እናመሰግናለን።
ግን ከይቅርታው በኋላ ሌላ አይነት ድጋሚ ወደኋላ እንዳንመለስ ንግስቲ አሁን የሚናገርልሽ ሰው የምትፈልጊው ሰው አለ?
አይ በቃ ሰው ከዚህ በኋላ አያስፈልግም። የጀርባ
ብሬክስ ቀጥል።
ያ ሁለት ሰዎች ናቸው እንዲገቡ የፈለገች ህልመኛውና ታጋሽ። ህልመኛው በጣም መልካም ሰው ነው፣ እግዚአብሔር ይባርክ።
ሁለቱም በጣም
ታጋሽም እንደዛው በጣም ጥሩ ሰዎች ናችሁ። ፈጣሪ ይባርካችሁ። እንዲህ አይነት አስታራቂ የሆነ ሰው ነው የሚፈለገው። እንዲህ አይነት ፍቅር የሚሰብክ ሰው ነው የሚፈለገው እና really thank you ሁለታችሁንም አመሰግናለን።
አይ በቃ አሳጥሪውና አንቺ በቃ እንዳልሽው ጀምሪላት። እሷ ደግሞ በእሷ side ቅድም የጠየቅሽውን ነገር ይቅርታ ትጠይቅሻለች። አንቺም ደግሞ ለተናገርሽው ነገር ይቅርታ ጠይቃት።
ሳርዬ እየተቆራረጠ ነው። እታያችኋለሁ guys።
አዎ ትታያለሽ።
እሺ። በጣም እያቆመ ማለት እንትኑ ረዥም ሰዓት ላይ ስቆም እንትን ይልብኛል። ለዛ ነው። እሺ።
ያለው ዛሬ
እሺ ሳርዬ። ይሰማል ሳሪ?
ይሰማል ይሰማል ሳርዬ።
እኔ ጋ ግን ይቆማል። እንደዚህ እየቆመ ነው።
አይሰማም?
No፣ ይሰማል ይሰማል። ሳሪ ይሰማል።
እኔ ጋ እንደዚህ stuck እያደረገኝ ስለሆነ ነው። እሺ ይቅርታ፣ ራሴ ጋር stuck እያደረገኝ ስለሆነ ነው። አሁንም በድጋሚ ደግማ ነይ ቶሎ ብላችሁ ጠርታችሁኛል፣ መጥቻለሁ። ብሬክስም ከሰማህ ሳሪም ከሰማች ይቅርታ የምጠይቀው ንግስት በራሷ ምን ብላለች? ሳሪ እኔን እንትን ብላኛለች ማለት የተናገረችው ነገር በደንብ አዳምጪ። የተናገረችው ነገር እኔ abused ማለት እንትን ብሎኛል፣ አይምሮዬን ነክቶኛል ብላ ስላለች እሺ ለዛ እኔ ይቅርታ ጠይቃለሁ። ነገር ግን ከአንድ አይሉ ሁለት ሶስት ጊዜ የቤቴ መታ ይቅርታ እንደጠይቃት እድሉን ሰጥቼ ነው፣ ግን ደኛ ስላልሆነች ነው እንጂ ብያለሁ። አሁንም ቢሆን የምንስማማው የምንነጋገረው በዚህ ነው። በደንብ አዳምጡ። እንደዚህ ያለች እንዳትሉ፣ ወደኋላ ተመለሰች እንዳትሉ። የመጀመሪያው ነገር እኔ እሷን ንግስትን በራሷ ይቅርታ ጠይቃለሁ። ምክንያቱም በተናገርኩት ነገር እሷን ጭንቅላቷን ከነካኋት፣ በመቀጠል እሷ ደግሞ ባለቤቱን በዚህ ምክንያት ስለተሰደበ እኔም ከዚህ በላይ ደግሞ እንግዲህ ማህበረሰብ እንደ ማህበረሰብ ሳይሆን ቀርቶ እንደዚህ አይነት መጥፎ ንግግር በቤቷ ተቀምጦ guest ላይ ተቀምጣ ስላሰደበችን ይቅርታ ትጠይቃለች። በዚህ ነው የምንስማማው። ከዛ ውጪ አሁንም ቢሆን እኔ እየተቆራረጠብኝ ነው guys፣ በራሴ እየተቆራረጠ ነው። ግን ለእናንተ ትሰማለሁ።
ትሰሚያለሽ ሳሪ?
ይሰማል። በዛ ነው በዛ ተነጋግረን ተስማምተን ምናምን ነው already አሁን ወደ ይቅርታው ብቻ።
አዎ ብሬክስ፣ ከዚህ በኋላም እንደዚህ ነው የሚሆነው። ገባ? እንደዛ።
በቃ ሳሪ ተስማምተን ጨርሰናል። አንቺ ይቅርታ ጠይቂያት፣ እሷ ደግሞ ያልሽውን ይቅርታ ትጠይቅሻለች። ይሄ ሁሉ ቤተሰቦቿ እዚህ ያሉ በጣም ጥሩ ቤተሰቦች በእኛ ቤት ክርስትና እንትን አይልም ብለው እንትን ያደረጉት የመጡ የተናገሩት እነሱ ይህንን ሊያደርጉ ነው የመጡት የእሷ ቤተሰቦች። እና ሳርዬ አንቺ ጀምሪ እና ከዛ ደግሞ እሷ ይቅርታዋን ራሷ ትናገራለች።
እሺ ሳሪ ንግስት።
ሳሪ፣ አንቺ ጋር ጫጫታ አለ፣ mute ታደርጊያለሽ?
አዎ በእናትሽ አሁን እኮ መጣ ወደዚህ ደግሞ ይኸው አሁን በቃ የለም አሁን። እሺ ሳርዬ ተናገሩ። እኔ mute አደርገዋለሁ።
አሁንም ጫጫታ አለ አንቺ ጋር ሳሪዬ።
Mute እኮ
እኔ አንድ ደቂቃ ብቻ ለሳሪ ነው። ሳሪ ይሰማል ድምፄ?
አዎ ይሰማል። እኔ ጋ ግን በጣም እየቆመ እንትን እያለ ስለነበረብኝ ነው። እሺ ይሰማል።
እኔ ብዙም ለማውራት አይደለም። ብዙ ነገር ቅድም ስታወሪ ብዙ ነገሮች አስተካክለሻል በንግግሮችሽ መሀል እና እንደ ህዝብ የሀዲያ ልጆችን በአንቺ አዝነዋሉ። አንቺም እኛን መፈወስ አለብሽ። Sorry ብለሽ ጠይቀሽ እሷም ደግሞ የአንቺን ማህበረሰብ sorry ትጠይቃለች። እኛ በአንቺም የተነሳ በአቾ የተነሳ ማህበረሰብ እንዲሰደብ አንፈልግም። ጨዋዎች ነን። የሁላችንም ማህበረሰብ ጨዋ ነው። ምናልባት እኛ ነን ሚዲያ ላይ ለመታወቅ follow ለማግኘት ምናምን ብለን የምናደርገው እንጂ ማህበረሰብ እንደ ማህበረሰብ የሚነካ አይደለም። ያን አውቀሽ አቾንም ይቅርታ ጠይቅ፣ የአቾንም ማህበረሰብ ይቅርታ ጠይቅ። ከዛ በመቀጠል አቾ ደግሞ አንቺንም የአንቺንም ማህበረሰብ የአንቺ የሆኑ ነገሮች ይቅርታ ትጠይቃለች። ይቅርታ የሚጠይቅ ጀግንነት ነው፣ ትልቅነት ነው። ይቅርታ ማድረግም ይሄ ሃይማኖታችንም ባህላችንም የተማርነው ይሄ ነው ከአባቶቻችን እና ይህን አድርጉ። ብዙም ጊዜ ላለመግደል በቃ ሳሪ አንቺ ቀጥይና አቾ ቀጥለ ትላለች። በዛ እንጨርሳለን፣ ሰላም እናወርዳለን። ነገ ስራ አለን ብላችሁ ትነሳላችሁ። ወሬ አለን ነገር አለን ብላችሁ ሳይሆን በጥሩ መንፈስ ተነስታችሁ ስራ ትሰራላችሁ እና እናመሰግናለን። ተነክቷሉ። በእኛም በኩል ደግሞ የሀዲያ ልጆች በአንቺ አዝነዋል። ልክ አንቺ ተሳድበሽ ሳይሆን በአንቺ ምክንያት ሀዲያ ብሎ የተሳደቡ ስላሉ አንቺም ልክ ከልብሽ ህዝብን ነው ይቅርታ የምትጠይቂው። አቾንና የሀዲያን ህዝብ የደቡብ ህዝብ ብለሽ ይቅርታ ጠይቂ። አቾም ልክ በዛው መንፈስ ደግሞ አንቺንም ቤተሰቦችሽንም የአንቺንም ማህበረሰብ ይቅርታ ትልና ጨዋ ማህበረሰብ ነው። አማራም ሀዲያም ቢሆን እኛ ነን እንጂ በሚዲያ ደረጃ ትንሽ እንትን ያልነው ማህበረሰብ እንደ ማህበረሰብ አይደለም እንትን ያለው፣ ግን ነገሩን ወደ ማህበረሰብ ስለወሰደን እንደዛው ብላችሁ ብትጨርሱና ሰላም ብናወርድ ነገ በሰላም ወደ ስራችን ብንሰማራ ብለን ነው። ነገር ከምናሳድር እግዚአብሔር በሰላም አሳድረን ብለን ጸልየን ጠዋት ብንነሳ ብለን እንትን ያልነው እና አንቺም ማህበረሰብንም አቾንም ይቅርታ በይ፣ አቾም አንቺንም ባለቤትሽንም እንዲሁም ደግሞ ማህበረሰቦችሽንም ይቅርታ ብላ ነገሩን እዛ ላይ ብንጨርስ መልካም ነው ብዬ ስላሰብኩ ነው። እና ይቅርታ ማለት እንግዲህ ትልቅነት ነው። ለአንቺ ይቅርታን እኔ አላስተምርም። ስንት መድረክ ላይ ስንትና ስንት ነገር ስታሰር የነበርሽ ሰው ነሽ።
እሺ፣ ችግር የለም። ግን አሁን ያው እናንተም ስላላችሁ እዚህ ቦታ
ግን ስድብ ምናምን የለም። ይግባ። ለምን እሱም እሷ ቤተሰቦቹ አስገብታለች፣ አንቺም አስገባት
ምንም አይፈጠርም፣ ምንም አይፈጠርም። ችግር የለውም።
አይሳደብም።
ይግባ። ኧረ ችግር የለም። ይግባ። ስድብን ሳይሆን በቃ የእናንተን ቁጭ ብለን መስማት ቤተሰብ ነን። ምንም ችግር የለም።
ከኛ ጋርም ይግባባ፣ ከኛ ጋርም ማግባባት አለብን። ችግር የለም።
ሲጀመር በዚህ ጉዳይ ላይ ቅሬታ የተነሳባችሁ ሁላችሁም በዚሁ አፉ ተባብሎ መውጣት ነው እንጂ።
ተዋታል። ለሳሪም ከመውረዴ በፊት አንድ አደራ እሰጣታለሁ። ለፉዚም፣ ለጀርባ፣ ለአልሀበሻ ሬስቶራንትም አደራ እሰጣችኋለሁ። ይሄ ምንድን ነው? ንግስታችሁ እንደ ሴት ማዳም ቅመም ሰራተኛ ሆና ነው ያለችው። ቅድም እንዳያችኋት ከቅድምም ነበርኩትኝ ሳሪቾ ቤትም ነበርኩ። እየሄደች እየመጣች ነው ያለችው። ይሄ እንደ ታናሽ እህት ይሰማችሁ። የማስታወቂያ ስራዎችን፣ ቢሮ ሪል ስቴትን፣ ሌሎችንም አገናኙ። ይህንን ነው ምክንያቱም ታናሽ ወንድሟ እስከሆንኩ ድረስ ለሳሪም ልጇ ነኝ እንዴ ልጇ ነኝ። ስለዚህ ይህን አደራ ውሰዱ። ብሬክስዬ እወድሃለሁ። ንግስትን የሆነበት ይዘህ ማስታወቂያ ትሰራ ማየት ፈልጋለሁ። አመሰግናለሁ።
ችግር የለም። እሺ ወንድም።
እሺ፣ በጣም ነው የምናመሰግነው። እግዚአብሔር ይስጥልኝ።
ጆከር አበባ እየላከ ነበር።
አስገቡት ጆከርን።
የት አለ ጆከር?
መጥቷል መጥቷል።
ልኬለታለሁ።
አዎ መጥቷል።
ጤና ይስጥልኝ። በድጋሚ እንኳን ተመለስን። እናመሰግናል። ብሬክስ ያልነበራችሁ ሰላም ብለናል። እኛ ካልነኩን አንነካም። ሳርዬ ይቅርታ ስድብ ላልሽው እኛ እንደዚህ አይነት መድረክ ላይ ክፉ ነገር አንናገርም። ሰው አክባሪ ነን።
ሰው ከሚያከብር ማህበረሰብ፣ በሽምግልና ከሚያምን ማህበረሰብ ነው ወጥተን የመጣ ነው። ሳርዬ፣ የምጠየቀው ነገር ካለ ትንሽ ጋር ነው ቅሬታ አለችን፣ ከአንቺም ጋር ትንሽ ቅሬታ አለችን።
በእሷ side ም
ያው side ሳይያዝ ወደ የት እንደሄደ ነገሩ ስለሚታወቅ ብሬክስ አለ። አንተም ነገሮች ሚዛናዊ አድርጋችሁ ይቅርታ ይጠያየቁና ነገሩ ይፈታል።
ምንም ችግር የለም።
ሳርዬ በይ።
እሺ ሳሪ፣ እኔ ችግር የለም፣ እኔ ጀምር።
በቃ ጀምር።
ችግር የለም። በሰላም ከሆነ፣ በፍቅር ከሆነ ሁሉም ሰላም ነው። ችግር የለም።
በሰላም ነው፣ በፍቅር ነው፣ ከልቧ ነው። አሁን እሷ ይቅርታ
ገና እየመጣ ምንድን ነው የምትለው? እኔ የምትለው አሁን እዚህ ተቀምጫለሁ። ህዝብ እንደ ህዝብም የተሰደበበት ነገር አለ። የምትለውን ነገር ልስማል።
እሺ ስለ
አይ ምንድን ነው የምትይ? መጀመሪያ ምን በተብለሽ ነው?
እንትን ነው ጆከር፣ ሳሪን ለንግስት በሳሪ ንግግር ንግስት ተሰምቷት ከሆነ፣ አዝና ከሆነ ሳሪ ንግስትን እንድትጠይቅ፣ ይቅርታ እንድትጠይቅ፣ ንግስት ደግሞ በእሷ በኩል የአማራን ማህበረሰብ የተሳደቡ ሰዎች ካሉ በዛን እሷ ይቅርታ እንድትጠይቅ ነው። Already በጣም clear የሆነ ነገር ነው።
Okay፣ አይ እንደ ግለሰብ okay፣ ትክክል። አዎ ህዝብ እንደ ህዝብ የተጀመረው ከነሱ ነው። ይሄንን credit እኔ እሷ እህቴ ናት፣ ይህችም እህቴ ናት። እውነቱን ነው የምናገረው። እንደ ግለሰብ በዛች ቃላት ምንም ይሁን አላቅሽም ባለችው ቅያሜ ነው ብሏል ካሉ ትክክል። ግን ህዝብ እንደ ህዝብ ስድብ የመጣው ከእነሱ ስለሆነ በዚህ ይህን ማስማማታችሁ መልካም ነው። ቀጥይሽ።
አሁን ቤኪ መግባት ይችላል። መግባት ከፈለገ መግባት ይችላል። ከእሱም ጋር ራሱ ይቅርታ መባባል እፈልጋለሁ። ጥፋትም ካለብኝ እንዲነገረኝ እፈልጋለሁ።
ቤኪ ይግባ ይምጣ፣ ይቅርታ እንድንባባል።
እኔ ከታች ሆናለሁኝ። እኔ ከታች ሆናለሁ። ቤኪ flower ላክ፣ አስገባዋለሁ።
እሺ፣ በአንድም በሌላም ሰበብ በማወቅም ባለማወቅም የተናገርኩት ነገር አንቺን attach አድርጎ አንቺን በመጥፎ ነገር ከወሰደው፣ የኔ የተናገርኩት ንግግር ደግሞ አንቺን በመጥፎ ነገር ከጎዳሽ እኔ ሳራ ወይዘሮ ንግስትን በደንብ አድርጌ ይቅርታ እጠይቅሻለሁኝ። ነገም ዛሬም ከነገ ወዲያም ይቅርታ እጠይቅሻለሁ። ከዛ ውጪ የሀዲያ ማህበረሰብ በጣም የምወዳችሁ የማከብራችሁ፣ ሀዲያ ብቻ ሳይሆን ደቡቦች በሙሉ፣ የደቡብ ልጆች በሙሉ ስለምገዙኝ ስለማገዙኝ ስለምሸጥ ስለምለውጥ ሳይሆን ሰው ስለሆናችሁ፣ የሀገሬ ልጆች ስለሆናችሁ፣ ኢትዮጵያ ስለሆናችሁ በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። በእኔ በፈጠርኩት ወይም ደግሞ በተፈጠረው ነገር ምክንያት የተቀየማችሁ ካላችሁ፣ ያዘናችሁብኝ ካላችሁ፣ የተከፋችሁ ካላችሁ ይቅርታ ጠይቃለሁ። በጣም እወዳችኋለሁ። ከዚህ የበለጠ ደግሞ የምወደው የማከብረው እጅግ በጣም ሕይወቴ የሆነው ማህበረሰቤ አማራ፣ የተወለድኩበት ማህበረሰብ በእኔ ምክንያት ስለተሰደበ፣ ቆማጣም ቆምጬም ስለተባለ በጣም ለምወዳችሁ ማህበረሰቦች ከልቤ ይቅርታ ጠይቃለሁ። ስላጠፋሁም መጥፎ ንግግርም በእኔ ስለተነገረ እንዳይሰማችሁ አመሰግናለሁ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። አመሰግናለሁ።
Mute ነሽ ንግስት፣ mute ነሽ።
ንግስት mute ነሽ።
ንግስት mute ነሽ። Mute ነሽ። On አድርጊውና።
ንግስት።
ይቅርታ ስለተጠራሁ ነው እና sorry። በመጀመሪያ ይቅርታ እላለሁ። ለምን ያኔ በእኔ ስም ያው የተጣላ ሰው ማህበረሰብም ካለ አማራን ይቅርታ እላለሁ። በዛ ላይ ደግሞ በእኔ ምክንያት ደግሞ ሀዲያና more ደቡብ ስለተሰደበ ደግሞ
ይኸውልሽ ሳሪ።
ንግስት አስተካክል።
እናስተካክላለን። አንዴ
ሳሪ ይቅርታ ስትጠይቅ እህቴ ንግስት፣ እንግዲህ በማወቅም ይሁን ባለማወቅ እኔ የተናገርኩትን ንግግር አንቺን ካሳዘነ፣ አንቺን ካስቀየመ ይቅርታ እጠይቃለሁ ከልቤ።
እሺ።
እንዲሁም ደግሞ የሀዲያን ሕዝብ የደቡብን ሕዝብ በሙሉ እህት ወንድሞቼ የሀገሬ ልጆች ናቸው፣ ወዳችኋለሁ፣ አከብራችኋለሁ፣ ይቅርታ ነው ያለችው እና በዛ መንገድ በስርዓት ያው ይቅርታ ብትጠይቂ ደስ ይለናል።
አቾ ሞላ no የምር serious ያኮዝን ይቅርታ ዛሬ ይቅርታ ሚም ሀሱ አንግኖ
በደንብ ያለሽ ፈገግ እያልሽ ነው መጠየቅ እንዴት ነው?
የእውነት ለመናገር በዚህ ይቅርታ ያልተፈወሰ
መንገዱን ከነገ በልመና አታድርጉ። ካልፈለገ
ልመና አይደለም፣ አካሄድ ነው።
አይመለከትም። ስለተጠራ
No, አታውሪ።
ከእኔ ጋር እንዳትነጋገሪ እኔ
ቆይ አንዴ ቆይ።
ሰላም ነው የፈለግነው። እባክህን please። አቸው
እኔ ምንም ያልኩት ነገር የለም። አትለምኗ ካልፈለገች።
የለመንን አይደለም፣ አካሄድ ነው የምናሳየው። አካሄድ ነው please።
Okay፣ ይቻላል።
አቸው
ጆከር።
ፈታ ብለሽ ይቅርታ ጠይቂ። በቃ ሳሪ እኛም በጣም ፈወሰች አይደለ? የደቡብ ህዝብ በዚህ ይቅርታ ያልተፈወሰ ይኖራል ብዬ አላምንም። ሁሉም ሰው ይህን ይቅርታ ይቀበላል አይደለ? ስለዚህ አንቺም ህዝቡንም እሷንም እኛንም የሚያስደስተውን ይቅርታ ጠይቂ። ፈታ በይ እየሳቅሽ ምናምን ማለት ነው።
እሺ፣ አመሰግናለሁ ሳራ የኔ ውድ እህቴ ታላቄ፣ ይቅርታ ይላለሁ። ይቅርታ ደግሞ ያኔ ከምንም በላይ ደግሞ ይቅርታ ትልቅ ነገር ነው እና ይቅርታ ይልሻለሁ ድጋሚ ማለት ነው። አማራ ህዝብንም ይቅርታ በእኔ ስም ያነ ስለተሰደባችሁ፣ እንደዛም የሀዲያ የከቤራ ልጆች፣ የደቡብ ልጆች፣ የከምባታ የሀዲያ ልጆችንም ይቅርታ እላለሁ። በጣም ነው የምወዳቸው።
የሳርዬ ባል መስፍኔን።
አይዞሽ ምንም እኮ
ደስ ይበላው፣ እሱም ሁሉም ይለቅ፣ በኋላ ቀሪ እንዳይኖር ማለት ነው። ተባረኪ፣ እግዚአብሔር ይባርክሽ። ጆከርዬ የምትለው ነገር አለ?
አይ አንድ ሰው።